ሰላም ጤና ይስጥልን ውድ የአዲስ ቲዩብ ቤተሰቦች፣ በዛሬው የመረጃ ሰዓታችን መንግስት በርካታ መኖሪያ ቤቶችን፣ ህንፃዎችን እንዲሁም ተሽከርካሪዎችን ማገዱ ተሰምቷል። በዝርዝር እንነግራችኋለን። በሌላ ዜና ደግሞ ነዋሪዎች ያልገቡባቸው የጋራ መኖሪያ ቤቶችን ለአንድ ወር ማስጠንቀቂያው መራዘሙ ተሰምቷል። ሌላው ደግሞ የተለያዩ ንግዶች እንዲሁም ሸቀጣሸቀጦች ከውጭ ወደ ሀገር ውስጥ ማስገባትም ታግዷል። ይህንንም ትሰሙታላችሁ። የደሞዝ ማስተካከያውም የጥቅምት ወር ጨምሮ እንደሚከፈል ተነግሯል። በዝርዝር እንነግራችኋለን። እነዚህን እንዲሁም ሌሎች መረጃዎችን አብራችሁ ትቆዩ ትሰማላችሁ። ወደ መረጃው። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ዝርዝር መረጃዎችን አንድ ባንድ ነግራችኋለሁ። ባለቤቶች ያልገቡባቸውን የጋራ መኖሪያ ቤቶች ውላቸውን ለማቋረጥ የወጣው ማስታወቂያ ለአንድ ወር መራዘሙ ተሰምቷል። በአዲስ አበባ ቤቶች ልማት ኮርፖሬሽን በተለያዩ ጊዜያት በዕጣና በጨረታ ተላልፈው ነዋሪዎች ያልገቡባቸው የጋራ መኖሪያ ቤቶችን አስመልክቶም እስከ ጥቅምት 30 2017 ዓ.ም ድረስ የቤት ባለቤቶች ወደ ቤታቸው የማይገቡ ከሆነ በሕግ አግባብ ውሉ የሚቋረጥ መሆኑን ማስጠንቀቂያ ማውጣቱን ካሁን በፊት ተሰምቷል። በዚሁ አግባብም በርካታ የቤት ባለቤቶች ወደ ቤታቸው የገቡ ወይም ለመግባት እድሳት ላይ ስለመሆናቸው ባደረግነው የአካል ምልከታ የተገነዘብን ሲሆን አሁንም አንዳንድ የቤት ባለቤቶች ወደ ቤታቸው ለመግባት ምንም እንቅስቃሴ ያላደረጉ በመሆኑም በውል ተላልፈው ነዋሪ ያልገባባቸውን ቤቶች እንዳሉ ለይተናል ብሏል የአዲስ አበባ ቤቶች ልማት ኮርፖሬሽን። በመሆኑም የኮርፖሬሽኑን ጥሪ ተቀብላችሁ ወደ ቤታችሁ የገባችሁ ወይም በማደስ ላይ ለምትገኙ የቤት ባለቤቶች ለሰጣችሁት ፈጣን ምላሽ እያመሰገን የኮርፖሬሽኑ ጥሪ ተቀብለው ቤታቸውን አድሰው ለመግባት የጊዜ ገደብ እጥረት ያጋጠማቸው አንዳንድ የቤት ባለቤቶች ባቀረቡት ጥያቄ መሰረትም የተሰጠውን የጊዜ ገደብ ማራዘም አስፈላጊ መሆኑን ስለታመነበት እስካሁን ድረስ ወደ ቤታቸው ለመግባት ምንም አይነት እንቅስቃሴም ያላደረጉ እንዲሁም ቤት ለማደስ የጊዜ እጥረት ያጋጠማቸው የቤት ባለቤቶች እስከ ህዳር 30 2017 ዓ.ም ድረስ ወደ ቤታቸው እንድትገቡ ለመጨረሻ ጊዜ በጥብቅ እያስጠነቀቅን በተሰጠው የጊዜ ገደብ ውስጥ የማይገቡ ነዋሪዎች የሽያጭ ውላቸው የሚቋረጥና በቤታቸው ውስጥ ለሚፈጸም ማንኛውም ህገወጥ ድርጊት ተጠያቂ የሚሆኑ መሆኑን ኮርፖሬሽኑ በጥብቅ አሳስቧል። ወደ ቀጣዩ ስናምራ ደግሞ የኢትዮጵያ መንግስት የማክሮ ኢኮኖሚ ማሻሻያውን ተከትሎ የመንግስት መስሪያ ቤት ሰራተኞችን የደሞዝ ጭማሪ እንደሚያደርግ ቃል መግባቱ የማይዘነጋ ነው። ታዲያ በዚህ ባሳለፍነው ሳምንት ደግሞ የደሞዝ ጭማሪው መራዘሙም ተገልጾ ነበር። ይሁን እንጂ የደሞዝ ማስተካከያውም የጥቅምት ወርን ክፍያ ታሳቢ በማድረግ ይከፈላል ሲል የሲቪል ሰርቪስ ኮሚሽነር መኩሪያ ኃይሌ በዛሬው ዕለት ገልጸዋል። ከጥቅምት ወር ጀምሮም ተግባራዊ ይደረጋል የተባለው የመንግስት ሰራተኞች የደሞዝ ጭማሪ የጥቅምት ወር ክፍያን ታሳቢ በማድረግ እንደሚከፍል ነው የሲቪል ሰርቪስ ኮሚሽን ኮሚሽነር መኩሪያ ኃይሌ የገለጹት። ኮሚሽነሩ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክትም የተፈቀደው የመንግስት ሰራተኞች የደሞዝ ማስተካከያ ክፍያም ዘግይቷል፣ ቀርቷል የሚሉ የተለያዩ ሀሳቦችም እየተራመዱ ነው ብለዋል። በሲቪል ሰርቪስ በኩል የሚለቀቁ መረጃዎች ኦፊሴላዊና የሚተገበሩ መሆኑን መተማመን ጥሩ ነው ሲሉ ነው የገለጹት። አክለውም ቀደም ሲል የመንግስት ሰራተኞች የደሞዝ scale በተመለከተም በማህበራዊ ሚዲያዎች በሚናፈሱ አሳሳች ወሬዎች ማህበረሰቡ እንዳይሳሳት መልእክት ማስተላለፋቸውን አስታውሰው የገንዘብ ሚኒስቴር የተጨማሪ ክፍያን በበጀት ለሚመለከታቸው ተቋማትም መፍቀዱን የገለጹት ኮሚሽነሩ በእኛ መስሪያ ቤትም በኩል የተስተካከለውን የጥቅምት ወር ደሞዝ ተከፍሏል፣ ሌሎችም እንደዚሁ የከፈሉ አሉ ብለዋል። የቀሩትም ተቋማት ደግሞ የማስተካከያውን ለማድረግ የማጥራት ስራ እየሰሩ ሊሆን እንደሚችል ያመላከቱትም ሲሆን እነዚያም ዝግጅታቸውን ሲያጠናቀቁ የተስተካከለውን የጥቅምት ወር ክፍያ ታሳቢ በማድረግ የሚከፍሉ ይሆናል ሲሉም ተናግረዋል። የገንዘብ ሚኒስትር አህመድ ሺዴ ጥቅምት 9 2017 ዓ.ም በሰጡት ማብራሪያም አዲሱ የመንግስት ሰራተኞች የደመወዝ ጭማሪ ከጥቅምት ወር ጀምሮም ተግባራዊ እንደሚሆን ገልጸው ነበር። በተመሳሳይም ጠቅላይ ሚኒስትር አብይ አህመድም ባለፈው ሳምንት ለሕዝብ ተወካዮች ምክር ቤት በሰጡት ማብራሪያም ለደሞዝ ጭማሪው 91 ቢሊዮን ብር መመደቡን ገልጸው ክፍያው ከጥቅምት ወር ጀምሮ ተግባራዊ እንደሚደረግም መናገራቸው ይታወሳል።
ወደ ቀጣዩ መረጃ ስናመራ ደግሞ በርካታ መኖሪያ ቤቶች እንዲሁም ተሽከርካሪዎች መታገዳቸው ተሰምቷል። 150 ሚሊዮን ዶላር የሚጠጋ ሀብትም ታግዶ ምርመራ እየተደረገበት ነው ተብሏል። 46 መኖሪያ ቤቶች፣ አንድ ህንፃ፣ 86 ተሽከርካሪዎች እንዲሁም 81 ሺህ መሬትም እግድ ወጥቶባቸዋል የተባለው ከተለያዩ የመንግስት ተቋማት ከ297 ሚሊዮን ብር በላይና ከ151 ሚሊዮን ዶላር በላይ የሚጠጋ ሀብት ታግዶ የወንጀል ምርመራ ስራ እየተከናወነ እንደሚገኝም የኦዲት ግኝት የባለድርሻ አካላት የትብብር ፎረም አመላክቷል። የ3 ዓመታት የኦዲት ግኝት የባለድርሻ አካላት የትብብር ፎረም የጋራ እቅድ አፈጻጸም ግምገማም ውይይት ጥቅምት 27 ቀን 2017 ዓ.ም በሕዝብ ተወካዮች ምክር ቤት ተካሂዷል። ፎረሙ ባለፉት 3 ዓመታትም ትግበራው ከ297 ሚሊዮን ብር በላይና 150 ሚሊዮን 504 ሺህ ዶላር ያህል ሀብት እግድ እንደወጣ ማድረጉን በሪፖርቱ አመላክቷል። እንዲሁም 46 መኖሪያ ቤቶችና አንድ ህንፃ፣ 86 ተሽከርካሪዎች፣ 2.5 ሚሊዮን የሚያወጣ የአክሲዮን ብር ዋጋ ያለው 81 ሺህ ገደማ ካሬ ሜትር ይዞታዎች እግድ እንደወጣባቸው የተመላከተው። ፎረሙ ባካሄደው ግምገማ በፋይናንስ ህጋዊነት ኦዲት በግኝት ከለያቸው መካከል የጥሬ ገንዘብ ጉድለት፣ ውዝፍ ተሰብሳቢ ሂሳብ ከአንድ ወር ጀምሮ እስከ 10 ዓመትና ከዚያም በላይ የቆዩ መሆኑን፣ የመንግስትን ገቢ በወጡ ህጎች መሰረት አለመሰብሰብ፣ ህግን ያልተከተሉ ክፍያዎች መፈጸምም ይገኙበታል የተባለው። ህግን ያልተከተሉ ክፍያዎች መፈጸም፣ ገቢ እንዲሰበስቡ የተፈቀደላቸው የመንግስት ተቋማትም የተሰበሰበውን ገቢ በትክክል መዝግቦና በሂሳብ ሪፖርት አካቶ ለገንዘብ ሚኒስቴር የማያቀርቡ ተቋማት መኖራቸውን፣ ለግንባታ እንዲሁም ለሌሎች ገዢዎች፣ ለደሞዝ እና ለውሎ አበል፣ ለሌሎች ክፍያዎችም ሊከፈል ከሚገባው በላይ ወጪም ማድረግም በፋይናንስ ህጋዊነት ኦዲት በግኝት ያቀረባቸው ጉድለቶች መሆናቸውን ከኢትዮጵያ ፕሬስ ድርጅት ያገኘነው መረጃ ያሳያል። ፎረሙም የተቀባይነት የሚያሳጣ የኦዲት አስተያየት ለመጀመሪያ ጊዜ በቀረበባቸው 59 ተቋማት ላይም የገንዘብ ቅጣት፣ ከባድ የጽሁፍ ማስጠንቀቂያና 3 ዩኒቨርሲቲ ደግሞ ኃላፊዎች ደግሞ ከኃላፊነታቸው እንዲነሱ ማድረጉ ተጠቅሷል። ከፎረሙ አባላት መካከል የገንዘብና ኢኮኖሚ ትብብር ሚኒስትር ዴኤታ ኢዮብ ተካልኝ ባለፉት 3 ዓመታት በፎረሙ የተከናወነ ተግባራት የተያዘውን እቅድ ለማከናወን የሚያግዝ መሆኑንም ማሳየቱንም አመላክተዋል። የፍትህ ሚኒስትር ዴኤታ ተስፋዬ ዳባ በበኩላቸው በአንዳንድ ተቋማት ችግሮች የሚፈጠሩት የፋይናንስ ስርዓቱን ባለማወቅ በመሆኑ በአስተዳደር ጉዳይ እንዲታይ ቢደረግ፣ ነገር ግን ከፋይናንስ ስርዓቱ ውጭ የሚንቀሳቀሱ አካላት ካሉም ተጠያቂ ለማድረግ ትኩረት ቢሰጥ መልካም እንደሚሆንም ተነስቷል። ወደ ቀጣዩ ስናምራ ደግሞ የተለያዩ ንግድና ሸቀጦችን ከውጭ ሀገር ወደ ሀገር ውስጥ ማምጣት መከልከሉ ተሰምቷል። ታዲያ በፍራንኮ ቫሉታ ሸቀጦችን ወደ ሀገር ውስጥ ማስገባት ነው ሙሉ በሙሉ ተከልክሏል የተባለው። የፍራንኮ ቫሉታ ሸቀጥ ማስመጣቱን ከ75 ቀናት በፊት ተግባራዊ የተደረገ ሲሆን የገንዘብ ሚኒስቴር በትናንትናው ዕለት ለኢትዮጵያ ብሔራዊ ባንክና ለጉምሩክ ኮሚሽን በጻፈው ደብዳቤም ፍራንኮ ቫሉታ ከዛሬ ጀምሮ መከልከሉንም ጠቅሷል። የብር የመግዛት አቅም በገበያው እንዲወሰን ከተደረገ በኋላም ለተወሰነ ጊዜ የነዳጅ ተሽከርካሪዎችን እና የጸጥታ ተቋማት መሳሪያዎችን ሳይጨምር ሌሎች ምርቶችን በፍራንኮ ቫሉታ ወደ ሀገር ማስገባት ተፈቅዶ እንደነበር ይታወሳል። ይሁንና ከሳምንታት በፊት ጠቅላይ ሚኒስትር አብይ አህመድ በፓርላማ ተገኝተው ማብራሪያ ሲሰጡም የተፈቀደው ፍራንኮ ቫሉታ ሀብት ከሀገር እንዲሸሽ ምክንያት እየሆነ በመሆኑ ሊታገድ እንደሚችልም ፍንጭ ሰጥተው እንደነበር ይታወሳል። የገንዘብ ሚኒስቴርም በትናንትናው ዕለት ለተጠቀሱት ተቋማት በጻፈው ደብዳቤ ከዚህ ቀደም በፍራንኮ ቫሉታ ሸቀጦችን ከውጭ ያዘዙ ካሉም ከዛሬ ጀምሮ በ2 ሳምንታት ጊዜ ውስጥ ግዢ የተፈጸመባቸው ሕጋዊ ሰነዶችን ለጉምሩክ ኮሚሽን በማቅረብ ተቀባይነትን አቅርበው የንግድ ሸቀጦች ወደ ሀገር እንዲገቡ ይደረጋልም ብሏል። በመጨረሻም የአዲስ አበባ ዩኒቨርሲቲ ለተማሪዎች የሚያደርገውን ክፍያ እጅግ ታላቅ ጭማሪ ማድረጉ ተሰምቷል። ታዲያ የአዲስ አበባ ዩኒቨርሲቲ ለድህረ ምረቃ ትምህርት በሰዓት ከ900 ብር እስከ 4615 ብር ሊያስከፍል መሆኑን የተናገረው። የዩኒቨርሲቲው ራስ ገዝ መሆኑን ተከትሎም ለድህረ ምረቃ ፕሮግራም አዲስ የትምህርት ክፍያ ፖሊሲንና መመሪያን ነሐሴ 2016 ዓ.ም በሴኔቱ አጽድቋል።
በዚሁ መሰረትም ለማስተርስ ወይም ሁለተኛ ዲግሪ መርሃ ግብር በሰዓት ከ900 ብር እስከ 3462 ብር እንደ ሙያ መስኩ የክፍያ ተመንም አስቀምጧል። በተመሳሳይ ለፒኤችዲ መርሃ ግብርም በሰዓት ከ1200 ብር እስከ 4615 ብር እንደ ሙያ መስኩም የክፍያ ተመን ማዘጋጀቱ ታውቋል። ለመመረቂያና ለምርምር ለማስተርስ ከ675 ብር እስከ 900 ብር፣ ለፒኤችዲ ደግሞ ከ18,000 ብር በሴሚስተር ተመን አውጥቷል። አዲሱ የክፍያ ተመን ተግባራዊ የሚሆነው ደግሞ ከዘንድሮ 2017 ዓ.ም የትምህርት ዘመን የአንደኛ ወሰን ትምህርት ጀምሮ መሆኑን ዩኒቨርሲቲው ገልጿል። በተጨማሪም የድህረ ምረቃ ተማሪዎች በየሴሚስተሩ 300 ብር የመመዝገቢያ ክፍያም ተጥሎባቸዋል ነው ያለው። ሁሉም ክፍያዎች ለኢትዮጵያን ተማሪዎች ብቻ መሆናቸውን ዩኒቨርሲቲው ያስታወቀም ሲሆን ክፍያዎቹም በዚህ ከፍተኛ መጠን ለምን እንደጨመረም የሰጠው ማብራሪያ የለም። ለዛሬ ያቀረብነው መረጃ እስካሁን ይመስል ነበር። በሌላ መረጃ እስከምንገናኝ ቸር ይግጠመን።